السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ሰላም ብያለሁ። ዛሬ እንደምታዩኝ አሳዎች ብዙ አሳዎች አሉ እዚህ እንደምታዩኝ አጠገቤና እነሱን አሁን ይሄንን በደንብ አድርጌ መጀመሪያ አጥብና ያው ሂደቱን አሳያችኋለሁ ማለት ነው። እና ያው ቪዲዮን ቆረጥ ቆረጥ እያረኩ አሳያችኋለሁ። ምክንያቱም አሳ በደንብ መታጠብ አለበት፣ ጊዜ ይወስዳል በጣም ማለት ነው። ያው አብዛኞቻችን አሳ አንወድም፣ ብዙ ልጆች እንደዚህ አሳ አልወድም ምናምን የሚሉ አሉ እና እኔ ግን ይሄኛውን አይነቱን አሳ እወዳለሁኝ። ያንኛው ነው እንጂ የሆነ ምንድነው ገንበሬ ነው የሚባለው እዚህ ሀገር፣ እሱ አይነቱ ግን ገና ሲሸተኝ ነው እንትን የሚለኝ። እና ያው ሁላችንም የተለያየ ፍላጎት አለን እና እሱን ደግሞ በጣም የሚወዱት ልጆችም አሉ በጣም ማለት ነው። እና እኔ ደግሞ እነዚህ አሁን ትናንሾቹ እንደ እነዚህ አይነቶቹ በጣም ነው የምወዳቸው። እና በነገራችን ላይ አሳ በጣም ለጤና ተስማሚ በጣም የሆነ እንትን ነው ምግብ ነው እና በተቻለን አቅም ብንመገበው አሪፍ ነው። ብዙ ንጥረ ነገሮች አሉት። ብዙ ለጤናችን ለሰውነታችን ጠቃሚ ነው እና ያው እንደምታዩኝ በጣም ውስጥ ምናምን ነገር አለው፣ የሆነ ግግር ያለ ደም ነገር ይኖረዋል። እንደምታዩት እንደዚህ ያንን በቢላዋ እንደዚህ እንትን ቀስ እያልኩኝ እንዳይቆራረጥብኝ አሳው ውሃ በትንሹ እንዲከፍቼ እንዲያወርድልኝ አጥበዋለሁ ማለት ነው። እንደዚህ ቀስ እያልኩኝ ምክንያቱም መጀመሪያ በደንብ ቆሻሻው መውጣት አለበት። ከዛም በኋላ በለይሞን በኸል በጨው አድርገን ድጋሚ እናጥበዋለን ማለት ነው። መጀመሪያ እንደምታዩኝ ይሄ ውስጥ ያለውን በደንብ አድርገን እንትን እንለዋለን። በነገራችን ላይ ከዛው ሲመጣ የሆነ አንዳንድ የባሰውን ምናምን ከላይ ከላይ እንትን ብለውታል፣ አጽድተውታል። ግን ከውስጥ እንደምታዩት ብዙ አልጸዳምና በደንብ መጸዳት አለበት። ሽታውም እንደምናውቀው የአሳ ሽታ በጣም ነው የሚረብሸው ማለት ነው። ያው በነገራችን ላይ ጭራሽ ሽታውንም ምንም መብላት ጭራሽ የማይወዱም አሉ። እና ግን ያው አረቦች ደግሞ በጣም ነው አሳ የሚወዱት በጣም ማለት ነው። ያው ይሄ ለሁላችንም እናውቃለን እና ያው እስከ መጨረሻው ቪዲዮዬን ተከታተሉኝ። በመጨረሻም ያው ትንሽ ከሱ ላይ እንትን ብዬ ለአንዴ ለምሳ የሚሆን እሰራለሁ ማለት ነው። ለምሳ የሚበቃ እሰራለሁኝ። የተረፈውን ደግሞ በኪስ አድርጌ freezer አስቀምጠዋለሁ ለሌላ ጊዜ እንድጠቀመው ማለት ነው። ውድ ተመልካቾቼ ያው መጀመሪያ ስናመጣው አሳውን አጥበን ነው የምናስቀምጠው። ከሆነ አጥበን በስርዓት አጽድተን በለይሞን በጨው ምናምን ነገር መጨረሻ ላይ ራሱን ንስንስ አድርገን በኪስ አድርገን freezer ማስቀመጥ። ከዛም በኋላ ለሚቀጥለው በምንፈልገው ጊዜ አውጥተን ብቻ ያው በእርግጥ አሳ በጣም ለይሞን በጣም ይወዳል። በሎሚ መታጠብ አለበት፣ በኸል በቃ ምክንያቱም ትንሽ እንኳን ሽታው እንትን እንዲል ማለት ነው። ትንሽ ያው እንዲቀንስልን ሽታው። እና ውድ ተመልካቾቼ እንደምታዩኝ እያጠብኩኝ ነው። ሁሉንም አንድ በአንድ እንደዚህ እያረኩኝ ካጠብኩኝ በኋላ ያው በውሃ ምናምን ነገር አጽድቼዋለሁኝ። አሁን የሚቀረኝ በሎሚና በጨው በኸል እያረኩኝ ውስጡን አሸዋለሁ ማለት ነው። እንደምታዩት ይሄ አሁን በቃ አጥቤዋለሁ በውሃ፣ የቀረኝ በሎሚ ነው እና በጨው። ያው ቀስ እያልኩኝ ያሳያችኋለሁ ሂደቱን። ያው ሁላችንም እናውቃለን በነገራችን ላይ እንደምታዩ እንደዚህ በሎሚ ውስጡን እንዳለ አዳርሰዋለሁ። ከላይ ከላይም ሁሉንም በደንብ እንትን እንዲል ማለት ነው። እና እንደዚህ አድርጌ ውድ ተመልካቾቼ ያው ተከታተሉኝ፣ ቪዲዮ እስከሚያልቅ ድረስ በጥሞና ተከታተሉኝ። አሁን እዚህ ጋር በሳህን አርጌ ትንሽ ደግሞ አሁንም በሎሚና በጨው አርጌ ስብስብ አረኩትና እንደምታዩት አሁን በቃ ይሄኛው በጣም ንጹህ ነው። ውስጡን በጣም አጽድቼዋለሁኝ። ይሄ አሁን እንደምታዩት ሁሉም ንጹህ ነው ማለት ነው። እና ውድ ተመልካቾቼ የቀረኝ ደግሞ አለ የአሳው ራስና የዚህኛው አይነት አሳ ማለት ነው። ይሄንን ደግሞ እሱም በጣም እንደውም ይሄ ራሱ በጣም ነው የሚሸተው ከሌላው አሳ ይሄ በጣም ነው የሸተተኝ እኔ ማለት ነው። ምክንያቱም እኔ እንጃ በቃ እኔ ራስ ስለሆነ ይሁን ብቻ አላውቅም። እነሱ ግን በጣም ነው የሚወዱት። እና ይሄን እንደምታዩኝ በውሃ ምናምን በደንብ ደሙን ምኑን ካስወረድኩት ቆሻሻውን ሁሉንም እንትን ካልኩት በኋላ በሎሚና አሁንም ደግሞ በኸል በጨው አድርጌ እንደገና አጥበዋለሁ። ትንሽ ዘፍዘፍ አድርገዋለሁ። ያው ዘፍዝፈን ብዙ መቆየት የለብንም። ምክንያቱም ያው አሳ ኃይል የለውም ቶሎ ምናልባት በውሃው ብስብስ ሊልብን ይችላል። እና እንደዚህ አድርገን ከጨረስን በኋላ እንደምታዩት አሁን ይሄም ንጹህ ነው። በቃ አጽድቼዋለሁኝ። ስለዚህ አሁን ጨርሻለሁ አጥቤ ማለት ነው ውድ ተመልካቾቼ። አሁን ደግሞ ወደሚቀጥለው ስራ እንሄዳለን ማለት ነው። እዚህ አሁን ኪስ አለኝ። ምክንያቱም ሁሉንም አልሰራውም። አሁን የተወሰነ ለአንድ የሚበቃ ያህል ነው የምሰራው። ይሄ የተረፈውን freezer አስቀምጠዋለሁ። ያው ቅድም እንደነገርኳችሁ ሌላ ጊዜ አውጥቼ መስራት ብቻ ነው ማለት ነው። መጀመሪያ ቆሻሻውን ሁሉንም እንደዚህ ካጸዳሁት በኋላ በኪስ አርጌ freezer አስቀምጠዋለሁ። አሁን እንግዲህ ከዚህ ላይ በጎን አስቀርቻለሁ ለአንድ የሚሆነኝን እና አሁን እዚህ ጋር ቪዲዮ እንዳይረዝም ብዬ አሳጥሬዋለሁ ማለት ነው። እንደምታዩት በቅመም በነጭ ሽንኩርት፣ በጣም ነጭ ሽንኩርት ይወዳል አሳ። ነጭ ሽንኩርት እንትን ይሄ ያለንን የቤት ቅመሞች ፍልፍል አስወድ፣ ከሙን፣ ምንድነው ኩዝባራ፣ ጨው፣ ዘይት ዘይቱን አድርጌ በሳህን በጠበጥኩትና ከዛን ውሃ ሳላበዛ ትንሽ ውሃ ጠብ አድርጌበት እንደዚህ ውስጡን እንዳለ አዳረስኩት። ከላይ ከላይም እንደምታዩት በደንብ አድርጌ አዳርሼዋለሁኝ። ሎሚ በጣም ነው የሚወደው። ሎሚን በዛ ማድረግ አለብን። አሁን እንደዚህ አድርጌ ለ10 ደቂቃ ለ15 ደቂቃ በኪስ እንደዚህ እንትን እለውና ተላጅ አስቀምጠዋለሁ።
ثلاجة ማለት ነው። ምክንያቱም ትንሽ የቅመሙን የሁሉንም ጣዕም ያዝ እንዲያደርግልኝ። እዚህ ጋር ደግሞ እንደምታዩት በሰንያ ሽንኩርት፣ فلفل بارد፣ ምንድነው የሚባለው ደግሞ ይሄ ድንች አርጌ በሙረባ ምንድነው ክብ ክብ ከትፌ ሰንያ ላይ አርጌ ያለው። አሁን ደግሞ ይሄ ከ15 ደቂቃ በኋላ አወጣሁት ከ ثلاجة። እንደምታዩኝ ያው እንዳይረዝም ብዬ ለማሳጠር ሞክሬያለሁኝ። እንደዚህ በእንደዚህ መልኩ አሳውን ከደረደርኩት በኋላ ካራኩት በኋላ ሰንያው ላይ ያው በ قصدير ሸፍኜ በአልሙኒየም فرن ውስጥ ነው የምከተው። ከስር فرن ኤን ለኩስና oven ኑን ማለት ነው። ከዛም በኋላ ከበሰለልኝ በኋላ እንትን እለዋለሁ፣ ከፍተዋለሁኝ فرن ኑን ማለት قصدير ኡን። ከዛም በኋላ ደግሞ ከላይም ከስር እያገላበጥኩ ቀላ እንዲል አደርገዋለሁ። እዚህ ጋር እንደምታዩኝ ደግሞ በጎን ሩዝ እየሰራሁኝ ነው። ለአሳው የሚሆነው ሩዝ ሰደንያ ነው ምንድን ነው የሚባለው? በነገራችን ላይ ስሙን ጠፋብኝ በአረቦች ስም። ያው ከአሳ ጋር የሚበላው ጥቁር ሩዝ እና ከለሩ ነው ጥቁሩ። በነገራችን ላይ ያው ጥቁር የሚሆንልን ሽንኩርቱን በዘይት በደንብ እንጠብሰውና ጥቁር እስከሚል ድረስ ከዛም በኋላ ሽንኩርቱን በ خلاط እንፈጨዋለን። ከዛም በኋላ قرفة፣ ሎሚ፣ ناشف ሎሚ أسود፣ ሎሚ أسود፣ ጥቁሩ ሎሚ ማለት ነው የደረቀው። ሌላ ደግሞ ምንድነው ورق غار የሚባለው እሱን አረግና ከዛን በደንብ በውሃ ትንሽ ተክተክ እንዲልልኝ እተዋለሁ ለብቻው። አሁን ይሄ በነገራችን ላይ እሱ ያጨፈፍኩት ነው። ሩዙንም አንድ ላይ ጨምሬዋለሁኝ። እዚህ ጋር ደግሞ በጎን ነጭ ሩዝ እየሰራሁ ነው ተመልካቾቼ፣ ምክንያቱም ሁለት አይነት ስለፈለኩ ማለት ነው። እዚህ ላይ አሁን ጨው ምናምን አርጌ ዘይት ዘይቱን አረኩበት፣ هيل፣ ቅርንፉድ ምናምን አርጌ ጨረስኩኝ። እንደምታዩት ውድ ተመልካቾች አሳዬ ደርሷል። ይህን ይመስላል። በጣጥሱም ደስ የሚል color ይዟል። እዚህ ጋርም እንደምታዩት ሩዜም ሁሉ ተዘጋጅቷል ማለት ነው። ስለዚህ እንዲህ አድርገን መመገብ እንችላለን። ውድ ተመልካቾች ስለተከታተላችሁኝ በጣም ነው የማመሰግነው። በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑ። ቪዲዮን ከወደዳችሁ like፣ share አድርጉ። ቤተሰብ